አጫጭር የዝውውር ወሬዎች። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር የዝውውር ወሬዎቹ እነሆ ወደ እናንተ ሊደርስ መጥቷል። አብሮነታችሁ አይለየን። ባርሴሎና ራሽፎርድን ለማስፈረም ስምምነት ላይ ደረሰ። የካታሎኑ ክለብ ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ለማስፈረም ከስምምነት ደርሷል። ዩናይትድ የባርሴሎናን የውሰት ውል መቀበሉ ይፋ የተደረገ ሲሆን ተጫዋቹን በቋሚነት የሚያስፈርምበት አማራጭ እንዳለም ፋብሪዚዮ ሮማኖ ዘግቧል። እንግሊዛዊ አጥቂ የሕክምና ምርመራውን በቀጣይ ሳምንት ያደርጋል ተብሎ የሚጠበቅ ሲሆን ተጫዋቹ በግል ጉዳዩ ከስፔኑ ክለብ ጋር ሙሉ በሙሉ ተስማምቷል። ያለፈውን ግማሽ ዓመት በውሰት በአስቶን ቪላ ያሳለፈው ራሽፎርድ ከጥር ጀምሮ ስሙ ከባርሴሎና ጋር ሲያያዝ እንደነበርም ይታወሳል። ቲቦ ኮርቷ ኮንትራቱን ማራዘሙ ተገለጸ። ቤልጂየማዊው የሪያል ማድሪድ ቁጥር 1 ግብ ጠባቂ ቲቦ ኮርቷ በክለቡ ያለውን ውል ለተጨማሪ 2 ዓመታት ማራዘሙን ዘ አትሌቲክ አረጋግጧል። የ33 ዓመቱ ግብ ጠባቂ ቲቦ ኮርቷ በክለቡ ያለው ውል እስከ 2026 የሚያቆይ ሲሆን አሁን እስከ 2027 ለመቆየት ፈርሟል። የቲቦ ኮርቷ ውል እድሜያቸው ከ30 ዓመት በላይ ለሆኑ ተጫዋቾች የአንድ ዓመት ኮንትራት የሚያሰጠውን የሪያል ማድሪድ ፖሊሲ የቀየረ እንደሆነ ተነግሯል። ተጫዋቹ አሁን ላይ የ2 ዓመት ኮንትራት ያለው ሲሆን ከዚህ ክረምት በኋላ የደሞዝ ጭማሪ እንደሚያገኝ ተዘግቧል። ቲቦ ኮርቷ ባለፉት 7 ዓመታት በሪያል ማድሪድ ሲቆይ 288 ጨዋታዎችን አድርጎ በ113 ምንም ግብ ሳይቆጠርበት መውጣት ችሏል። ባየር ሙኒክ አዲስ ጥያቄ ሊያቀርብ ነው። ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝን ለማስፈረም አዲስ የዝውውር ሂሳብ ሊያቀርብ መሆኑ ተገልጿል። ባየር ሙኒኮች ከዚህ በፊት 67.5 ሚሊዮን ዩሮ የዝውውር ሂሳብ አቅርበው የሊጉ ሻምፒዮን ውድቅ ማድረጉ አይዘነጋም። ኮሎምቢያዊ የፊት መስመር ተጫዋች ሉዊስ ዲያዝ በበኩሉ አሁንም ሊቨርፑልን ለመልቀቅ በማሰብ ላይ መሆኑ ተዘግቧል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ በበኩሉ አዲስ የተሻሻለ የዝውውር ሂሳብ ለማቅረብ ማቀዱ ተነግሯል። ባርሴሎና ተጫዋቹን ለማስፈረም አሁንም ወኪሉን በማነጋገር ላይ ሲገለጽ፣ ባየር ሙኒክ የተሻለ ሀሳብ የማቅረብ አቅሙ እንዳለው ተጠቁሟል። ሊድስ በርካታ ተጫዋቾችን እያስፈረመ ነው። በዚህ ዓመት ወደ ፕሪሚየር ሊግ ያደገው ሊድስ ዩናይትድ በዝውውር መስኮቱ ንቁ ተሳትፎ በማድረግ በርካታ ተጫዋቾችን በማስፈረም ላይ ይገኛል። ሊድስ ዩናይትድ የኒውካስል ዩናይትዱን የመሃል ሜዳ ተጫዋች ሎንግስታፍን በ4 ዓመት ኮንትራት አስፈርሟል። አጠቃላይ 15 ሚሊዮን ፓውንድ የወጣበት ሎንግስታፍ የሊድስ ዩናይትድ የክረምቱ አምስተኛ ፈራሚ በመሆን ኢላንድ ሮድ ደርሷል። የተጫዋች ዝውውር ላይ ጠንክሮ በመስራት ላይ የሚገኘው ሊድስ ዩናይትድ አሁንም ስራውን አለማጠናቀቁ ተዘግቧል። በዚህም የክለቡ የተጫዋቾች መልማይ ቡድን በቀጣይ ግብ ጠባቂ፣ የመሃል ሜዳ ተጫዋች፣ የክንፍ ተጫዋችና የፊት መስመር አጥቂ እንደሚመለከት ነው የተገለጸው። ሎንግስታፍን በማስፈረም የአማካኝ ቦታቸውን ያጠናከሩት ሊድሶች አሁን ላይ የሆፌንሄሙን የመሃል ሜዳ ተጫዋች አንቶን ስታችን ለማስፈረም ተቃርበዋል። ማንቸስተር ዩናይትድ ብሪያን ምቤሞን ለማስፈረም ተስማምቷል። ማንቸስተር ዩናይትድ ብሪያን ምቤሞን ለማስፈረም መስማማቱን ዘ አትሌቲክ ዘግበዋል። አሰልቺ የነበረው ዝውውር በጥቂት ቀናት ውስጥ እንደሚቋጭ ነው የተገለጸው። ዩናይትድ በቀጣይ ነሐሴ ወር 26 ዓመት ለሚሞላው ካሜሩናዊ ዝውውር አጠቃላይ 71 ሚሊዮን ፓውንድ ይከፍላል ተብሏል። 65 ሚሊዮን ፓውንዱ የተረጋገጠ ክፍያ ሲሆን 6 ሚሊዮን ፓውንዱ ደግሞ ተጫዋቹ በሚያስመዘግበው ስኬት የሚከፈል ይሆናል ተብሏል። ቀይ ሰይጣናቱን የመቀላቀል ከፍተኛ ፍላጎት ያሳየው ምቤሞ የ5 ዓመት ውል ለመፈረም ከተስማማ ቆይቷል። በ2019 ከፈረንሳዩ ክለብ ቱአ ብሬንትፎርድን የተቀላቀለው ብሪያን ምቤሞ በለንደኑ ክለብ የ6 ዓመት ቆይታው 242 ጨዋታዎችን አከናውኖ 70 ግቦችን ሲያስቆጠር 51 ወደ ግብነት የተቀየሩ ኳሶችን አመቻችቶ ማቀበል ችሏል። በተለይ ከጥቂት ወራት በፊት በተጠናቀቀው የ2024/25 የውድድር ዓመት 20 የፕሪምየር ሊግ ግቦችን አስቆጥሮ በርካታ ክለቦች አይናቸውን እንዲጥሉበት አድርጓል። በማንቸስተር ቤት ቆይታችን ራስሙስ ሆይሉንድን ነው የምናገኘው። ኤሲ ሚላን የራስሙስ ሆይሉንድን ሁኔታ ጠይቋል። የጣሊያን ሴሪያው ክለብ ኤሲ ሚላን በማንቸስተር ዩናይትድ ጥሩ ጊዜያትን ማሳለፍ የተሳነውን ዴንማርካዊውን አጥቂ ራስሙስ ሆይሉንድን ለማስፈረም በሚቻልበት ሁኔታ ላይ ክለቡን መጠየቁ ተዘግቧል። እንደ አውሮፓውያን አቆጣጠር በ2023 ከጣሊያኑ ክለብ አታላንታ 72 ሚሊዮን ፓውንድ በሚጠጋ የዝውውር ዋጋ ማንቸስተር ዩናይትድን የተቀላቀለው ራስሙስ ሆይሉንድ በመጀመሪያ የውድድር ዓመት የኦልድትራፎርድ ቆይታው ትልቅ ተስፋን የሰጠ እንቅስቃሴ ማድረግ ችሎ እንደነበር ይታወቃል። ሆይሉንድ በ2023/24 የውድድር ዘመን ግን በ43 ጨዋታዎች 16 ጎሎችን አስቆጥሮ ሁለት ግብ የሚሆኑ ኳሶችን ደግሞ አመቻችቶ ማቀበሉም የሚታወስ ነው።
የ22 ዓመቱ ሆይሉንድ በአሰልጣኝ ኤሪክ ቴንሃግ ስር አጀማመሩ ጥሩ እንደነበር ቢታወስም አሰልጣኝ ሩበን አሞሪም ወደ ክለቡ ከመጡ ወዲህ ደካማ የተባለ ጉዞን ያሳለፈበት ሆኗል። በተጠናቀቀ የውድድር ዓመት በአጠቃላይ 10 ጎሎችን ብቻ ያስቆጠረው ሆይሉንድ በተለይም በፕሪሚየር ሊጉ ያስቆጠራቸው ጎሎች አራት ብቻ መሆናቸው ተጫዋቹ በቀጣይ የኦልድትራፎርድ ቆይታው ትልቅ ጥያቄ እንዲነሳበት ያደረገ ሆኗል። የጣሊያኑ ክለብ ኢንተር ሚላን ሆይሉንድን ማስፈረም ፍላጎት ካላቸው ክለቦች መካከል ቀዳሚ እንደነበር ቢገለጽም ሌሎች አጥቂዎችን መመልከት መጀመሩን ተከትሎ በተቀናቃኙ ኤሲ ሚላን አይን አርፎበታል። በአሰልጣኝ ማሲሚሊያኖ አሌግሪ የሚመራው ኤሲ ሚላን ስለ ተጫዋቹ ሁኔታ ማንቸስተር ዩናይትድን ማናገሩ ተዘግቧል። በማንቸስተር ዩናይትድ እንዲሁም በተጫዋቹ በኩል እስካሁን በይፋ የተባለ ነገር ባይኖርም ነገር ግን ክለቡ ትክክለኛ ዋጋ ከቀረበለት አጥቂውን ለመሸጥ አይኑን እንደማያሽ በመዘገብ ላይ ይገኛል። ከማንቸስተር ዩናይትድ መረጃችን ወደ ዌስትሃም ዩናይትድ እናልፋለን። ዌስትሃም ዩናይትድ ካይል ዋከር ፒተርሰንን ለማስፈረም ተስማማ። የ28 ዓመት እንግሊዛዊ international ወደ ዌስትሃም ለማምራት በግል ደረጃ መስማማቱን ቢቢሲ ስፖርት ዘግቧል። ተጫዋቹ በተጠናቀቀው የውድድር ዓመት ከሳውዘምፕተን ጋር ወደ ሻምፒዮንሺፕ ወርዷል። ተጫዋቹ በ2024/23 የውድድር ዓመት 43 ጨዋታዎች፣ በ2024/25 የውድድር ዓመት ደግሞ 35 ጨዋታዎችን ማድረግ ችሏል። ዋከር ፒተርስ ለሳውዛምፕተን 222 ጨዋታዎችን አድርጎ 6 ግቦችን ማስቆጠርም ችሏል። ለሀገሩ የእንግሊዝ ብሔራዊ ቡድንም ሁለት ጨዋታዎችን አድርጓል። በፕሪሚየር ሊጉ 14ኛ ደረጃን ይዞ ያጠናቀቀው ዌስትሃም በዝውውር መስኮቱ ሴኔጋላዊውን ተከላካይ አልሃጂ ማሊክ ዲዮፍን ከስላቪያ ፕራግ እንዲሁም የኒሱን ተከላካይ ዦን ክሌር ታዲቦን የውሰት ውል ቋሚ አድርጎ ማስፈረሙ ይታወሳል። በተጨማሪ ዜና ዌስትሃም ጃክ ግሪሊሽን እየፈለገ መሆኑ ተሰምቷል። እንግሊዛዊ ተጫዋች በኢቲሃድ የመጫወት እድል እያገኘ ባለመሆኑ ደስተኛ እንዳልሆነ ይነገራል። አርሰናልን እናገኛለን። አርሰናል የቪክቶር ዮኬሬሽን ዝውውር ይፋ ለማድረግ የተጫዋቹ የሕክምና ምርመራ ብቻ ይቀራል ተብሏል። በፉትቦል ትራንስፈር መረጃ መሰረት የ27 ዓመቱ አጥቂ የመድፈኞቹ ተጫዋች መሆኑ በቅርቡ ይፋ ይሆናል። በሌላ በኩል አርሰናል ተጫዋች ለማስፈረም ተስማምቷል። የሰሜን ለንደኑ ክለብ አርሰናል የሳልፎርዱን ወጣት የፊት መስመር ተጫዋች ዊል ራይትን ለማስፈረም ከስምምነት ላይ መድረሱን ዘ አትሌቲክ አስነብቧል። መድፈኞቹ ለ17 ዓመቱ አጥቂ ዊል ራይት ዝውውር 200 ሺህ ፓውንድ እና ተጨማሪ ክፍያ እንደሚያወጡ ተዘግቧል። ወጣቱ የፊት መስመር አጥቂ ዊል ራይት በቀጣይ የቡድኑን አካዳሚ እንደሚያጠናክር ተገልጿል። ተጫዋቹ በቀጣይ በአርሰናል ከ18 እና 21 ዓመት በታች ቡድን ውስጥ እንደሚጫወት ነው የተነገረው። በተጨማሪም ተጫዋቹ ከቡድኑ ጋር በአውሮፓ የወጣቶች ሊግ ውድድር መሳተፍ ይችላል ተብሏል። ተጫዋቹ ባለፈው ጥር ወር ከማንቸስተር ሲቲ በነበረ ጨዋታ ለሳልፎርድ ዋና ቡድን የመጀመሪያው ጨዋታውን አድርጓል። ዣቪ ሲሞንስ ወደ አርሰናል። የሰሜን ለንደኑ ክለብ አርሰናል የላይፕዚጉን የፊት መስመር ተጫዋች ዣቪ ሲሞንስን የማስፈረም ፍላጎት ማሳየቱ ተገልጿል። በተጨማሪም ቼልሲ የተጫዋቹን ሁኔታ በቅርበት በመከታተል ላይ የሚገኝ ሌላኛው ክለብ መሆኑ ተዘግቧል። ኔዘርላንዳዊ ተጫዋች ዣቪ ሲሞንስ በዚህ ክረምት የዝውውር መስኮት ላይፕዚግን ይለቃል ተብሎ ይጠበቃል። የተጫዋቹ መዳረሻ ፕሪሚየር ሊግ የሚሆንበት እድል ሰፊ መሆኑ ሲገለጽ፣ ሁለቱም ክለቦች እስካሁን ንግግር አለመጀመራቸው ተጠቁሟል። የካታላኑ ክለብ ባርሴሎና በበኩሉ አሁን ላይ ጠንካራ ፈላጊ ሆኖ ባይቀርብም በመመልከት ላይ እንደሚገኝ ፋብሪዚዮ ሮማኖ አስነብቧል። በሌላ የአርሰናል ዜና ኖኒ ማዱዌኬ ቼልሲን ተሰናብቷል። አርሰናልን ለመቀላቀል ከስምምነት ላይ የደረሰው እንግሊዛዊ የፊት መስመር ተጫዋች ኖኒ ማዱዌኬ በይፋ ቼልሲን ተሰናብቷል። ባለፉት 3 ዓመታት ላደረጋችሁልኝ ነገር ሁሉ አመሰግናለሁ ሲል ነው ኖኒ ማዱዌኬ በማህበራዊ ትስስር ገጹ የተናገረው። ለክለቡ ጥሩ ነገር እንደሚመኝ የገለጸው ተጫዋቹ ከጥሩ ትዝታዎች ጋር ክለቡን ለቅቄያለሁ፣ መልካሙ ይግጠማችሁ ብሏል። አርሰናል በቀጣይ የተጫዋቹን ፊርማ ይፋ ያደርጋል ተብሎ ይጠበቃል። በሌላ ዜና አርሰናል ጃኦ ፓውሊን ከባየር ሙኒክ የማስፈረም ፍላጎት እንዳለው ተነግሯል። የአርቴታ ቡድን ጃኦ ፓውሊናን የመሃል ክፍሉ ተጨማሪ ጥንካሬ አድርጎ ማስፈረም እንደሚፈልግ ነው የተዘገበው። ብሊንድ እንደዘገበው የቀድሞ የፉልሃም አማካኝ በባየር ሙኒክ የተሳካ ጊዜ ማሳለፍ አልቻለም። ኒውካስል ፈረንሳዊ አጥቂ ሁጎ ኢኪቲኬ ከኒውካስል ዩናይትድ ይልቅ ሊቨርፑልን መቀላቀል እንደሚፈልግ አሳውቋል። ኒውካስል ተጫዋቹን ለማስፈረም ከሊቨርፑል ጋር እየተፎካከረ ቢሆንም ኢኪቲኬ ግን ምርጫው አንፊልድ መሆኑን ቢቢሲ ስፖርት አስነብቧል። ጋላታሳራይ ቪክቶር ኦስሜንን በቋሚነት ለማስፈረም እየተደራደረ ነው።
የተጫዋቹ ባለቤት ናፖሊ 75 ሚሊዮን ዩሮ እንደሚፈልግ ተነግሯል። ጋላታሳራይ 40 ሚሊዮን ዩሮን ቅድሚያ ከፍሎ ቀሪውን በጊዜ ሂደት የመክፈል ሀሳብ አለው ሲል ያስነበበው Goal.com ነው። ቶተንሃም እናገኛለን። ኮንጎዊው የብሬንትፎርድ አጥቂ ዊሳ ቶተንሃምን ምርጫው አድርጓል። ቶክ ስፖርት ኒውካስል ዩናይትድ እና ቶተንሃም ዊሳን ለማስፈረም ጥያቄ ማቅረባቸውን አስነብበዋል። ተጫዋቹ በቀድሞ አሰልጣኙ ቶማስ ፍራንክ ስር ለመጫወት በማሰብ ቶተንሃምን ማስቀደሙ ነው የተነገረው። ፎረስትን እናገኛለን። ኖቲንግሃም ፎረስት ጊብስ ዋይትን በክለቡ ለረጅም ጊዜ ለማቆየት እንቅስቃሴ ላይ ነው። ቶተንሃም በ25 ዓመቱ አማካይ ላይ ጥብቅ ፍላጎት እያሳየ ሲሆን ተጫዋቹ ትክክለኛ ባልሆነ መንገድ ለማስኮብለል ሞክሯል በሚል በኖቲንግሃም ክስ እንደቀረበበት ጊቭሚ ስፖርት አስታውሷል። ሊቨርፑል ከሪያል ማድሪድ ሮድሪጎን ለማስፈረም የመጀመሪያ ንግግር መጀመሩ ተገለጸ። ኮሎምቢያዊው ሉዊስ ዲያዝ አንፊልድን የሚለቅ ከሆነ ቀያዮቹ ሮድሪጎን ተተኪ የማድረግ ፍላጎት እንዳላቸው ነው ቶክ ስፖርት ያስነበበው። ውድ የፉትቦል ማዕድ ተከታዮች፣ አሁን ከዝውውር ወሬዎች ወጥተን ወደ ሌሎች ጉዳዮች እናልፋለን። በቅድሚያም የማንቸስተር ዩናይትዱን ተጫዋች ሊሳንድሮ ማርቲኔዝን ነው የምናገኘው። የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝ በአሜሪካ የቅድመ ውድድር ዝግጅት ላይ ሊሳተፍ እንደሚችል ተገልጿል። በጉዳት ረጅም ጊዜ ከሜዳ ርቆ የቆየው ሊሳንድሮ ማርቲኔዝ የቡድኑን ሐኪም ፍቃድ ከሰጡት በ tactical ልምምዶች ላይ እንደሚካፈል ተነግሯል። አሰልጣኝ ሩበን አሞሪም ተጫዋቹ ያለውን ቡድን የማነቃቃት ትልቅ አቅም ስለሚፈልጉት በቡድኑ እንዲገኝ እንደሚፈልጉ ተገልጿል። ተጫዋቹ ወደ ቡድኑ ለመመለስ መቃረቡ የተገለጸ ሲሆን ማንቸስተር ዩናይትድ እሱን ወደ ውድድር ለመመለስ ጥንቃቄ እንደሚያደርግ ተዘግቧል። በመጨረሻም ጁድ ቤሊንግሃምን እናያለን። ጁድ ቤሊንግሃም የቀዶ ሕክምና ተደርጎለታል። የሪያል ማድሪዱ አማካኝ ጁድ ቤሊንግሃም የተሳካ የቀዶ ሕክምና ማድረጉን አሳወቀ። የ22 ዓመቱ እንግሊዛዊ ተጫዋች ለወራት ከትከሻ ጉዳት ጋር እየታገለ ሲጫወት ነበር። በትከሻው ላይ የተደረገለት ሕክምና እስከ 3 ወር ከሜዳ ሊያርቀው እንደሚችል ስካይ ስፖርት ዘግቧል። ውድ የፉትቦል ማዕድ ተከታዮች፣ በአጫጭር የዝውውር ወሬዎች ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝን ሰላም።